እግዚአብሔር አምላካችን የተባረከ ይሁን። ሁሌም በዚህ ቀን ማለትም ማክሰኞ በዚህ ከ12 ሰዓት ጀምሮ የራእይን መጽሐፍ እንግዲህ ለረጅም ጊዜ እየተመለከትን እንገኛለን። ዛሬ የደረስንበት ስፍራ ራእይ ምዕራፍ 6 ቁጥር 9፣ 10፣ 11 ላይ ነን ያለ ነው እና እነዚህን ቃሎች እናነብና ጸልየን ወደ ሀሳብ ውስጥ እንገባለን፣ ወደምንነጋገርበት ሀሳብ። አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱትን የሰዎችን ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም? አሉ። ቁጥር 11 ምን ይላል? ለእያንዳንዳቸው ነጭ ልብስ ተሰጣቸው፣ እንደነርሱ ይገደሉ ዘንድ ያላቸው እንደነርሱም ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። እንግዲህ 9ንና 10ን ባለፉት 2 ሳምንታት አይተናቸዋል። ባለፈው ያየነው እስከ መቼ ድረስ አትፈርድም የሚለው ሐሳብ ነበረ። ዛሬ ቁጥር 11 ላይ ያለውን ሐሳብ ደግሞ እንመለከተዋለን። ግን እግዚአብሔር በብዙ በመካከላችን የቃሉን እውነት እንዲገልጥ እግዚአብሔርን እያመሰገንን እንጸልያለን። የዘላለም አባት ቅዱስ እግዚአብሔር ሆይ ስለዚህ ስለተወደደ ጊዜ እጅግ በጣም አድርገን እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናረግሃለን። አንተ ቅዱስ ነህ፣ እውነተኛ ነህ። እንደ ፈቃድ ደግሞ በመካከላችን በብዙ ኃይልህ የሕይወት መንፈስ እንድትለቀቅ እንድትገለጥልን እንጸልያለን። እነሆ የቃል ብርሃን ይብራ፣ ዓይኖቻችንን ክፈት። ሕግህ ለእግሮቻችን ብርሃን ለመንገዳችን መብራት ነውና እግዚአብሔር ሆይ ብርሃንን አብራ። በነገር ሁሉ ከእውቀት ወደ እውቀት፣ ከእምነት ወደ እምነት፣ ከጥበብ ወደ ጥበብ፣ ከክብር ወደ ክብር መሸጋገር ይሁን። ወደሚበዛ ሕይወት ምራን፣ ሳበን። አባት ሆይ በነገር ሁሉ እጅግ በጣም አድርገን እናመሰግናለን። ብቃት፣ ችሎታ፣ አቅማችን፣ ጥበባችን፣ እውቀታችን፣ ስራችንን ሁሉ አንተ ነህና ክብር ምስጋና ላንተ ይሁን። ተባረክ በኢየሱስ ክርስቶስ አሜን። ቁጥር 10 ላይ በታላቅ ድምፅ እየጮሁ ይላል። እነማ ስንል ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱ የሰዎች ነፍሳት የት ነው ያሉት? ከመሠዊያ በታች። ይህን የሚያየው ማን ነው? ዮሐንስ ነው። ዮሐንስ አምስተኛው ማህተም በተፈታ ጊዜ የተገለጠለት ራእይ ነው። የኢየሱስ ክርስቶስ መገለጥም ነው እና እስካሁን አራት ፈረሶች እና በአራቱ ማህተም መፈታት ጊዜ የተገለጹ የፈረሶች አይነትን አይተናል። በእነዚህ በአራቱ ፈረሶች መታየትና መገለጥ የተከናወነው ነገር ቢኖር በምድራችን ላይ ነበረ በኃይል እንደሚጋልቡ የተነገረው። የምድራችን የተባለው በሰው ሰውነት ውስጥ ማለት ነው። ስለዚህ ውጤቱን ነው እዚህ ጋ ያነበብነው። ምን የሚለው ውጤት? ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱ የሰዎች ነፍሳት እና የሰዎችን ነፍስ ነበረ ያርድ የነበረው። በአራቱ ፈረሶች ምን መሆን መታየት፣ መገለጥ የእግዚአብሔር ቃልና የምስክርነት ሕይወት ነበረ እና የእነዚህ ውጤት ነፍሳት መታረድና ከመሰዋዕት በታች ወይም ከመሰዊያ በታች መገኘት ነበር። አምስተኛው ማህተም ግን የሚነግረን መታየት ብቻ አይደለም። እነዚህ የአራቱ ፈረሶች ግልቢያ ውጤት የሆኑ የታረዱ ነፍሳት ከመሰዊያ በታች ሆነው ያሰሙት ጩኸትና የተሰጣቸውን ምላሽ ነው የምንመለከተው፣ እየተመለከትን ያለ ነው። ያሰሙት ጩኸት ምንድን ነበረ? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ እስከ መቼ አትበቀልም? በምድር ላይ በሚኖሩት ይላል። ይህ በጣም የሚገርም ሀሳብ እንደሆነ ባለፈው ሳምንት አይተናል። እንትኑ በፊደል ዝም ብለን እንዲሁ በግርድፉ ማለት ነው። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? እንዲህ አይነት ጸሎት ስጋዊ፣ ውጫዊ፣ ሰዋዊ ሲሆን ብዙ ወደ አይምሮ፣ ወደ ሰው አይምሮ የሚመጡ ነገሮች አሉ እና በምድር ላይ የሚኖሩ የሆኑ ጨካኝ ሰዎች ክርስቶስ ኢየሱስን የተቀበሉትን ሰዎች ምን እንዳሏቸው፣ እንዳጠቋቸው፣ እንደገደሏቸው፣ ደማቸውን እንዳፈሰሱና እነዚህ የሞቱት ነፍሳት ደግሞ ወደ ሰማይ ከሞቱ በኋላ በሰማይ ምን እየሆኑ ነው? እየጮሁ እንደሆነ አይነት ነገር የሚያሳይ ነፍሳዊ ወይም ሰብአዊ የሆነ እይታ ወደ ሰው ሁሉ እንደሚደርስ የተረጋገጠ ነው። ግን እውነቱ ይሄ ነው ወይ ብለን ስንረዳ አይደለም። ከምዕራፍ 6 ቁጥር 1 ጀምሮ እስከ 8 ቁጥር ድረስ ያለውን የአራቱ ፈረሶች ግልቢያን ስንመለከት መንፈሳዊ ይዘት እንዳለው፣ ወደ ጥልቅ ማለትም ወደ ቃሉ ጥልቅ ወርደን የመንፈሱን ሐሳብ እግዚአብሔር በክርስቶስ ለዮሐንስ የገለጠለትን የኢየሱስ ክርስቶስን መገለጥ እውነታ በመንፈስ ብርሃን እየተመለከትን ባለበት ጊዜ የእግዚአብሔር ቃል ወደ እያንዳንዳችን ሕይወት ውስጥ ገብቶ የነፍሳችንን ፈቃድ፣ ስሜት፣ እውቀትን ምን እንዳረገ፣ እንደገደለ፣ እንደሻረ በዕለት ዕለት ሕይወት ውስጥ እኔነታችን እየሰዋን እንዴት መሄድ እንዳለብንና እየሰዋንም እንዳለ የሚያመለክት እውነታ ነበር ስንነጋገር የነበረው። ስለዚህ ውጫዊ የሆነ ጠላት ጨካኝ ሰው መጥቶ እና ውጫዊ ገላችንን በሰይፍ ያረደበት ወይም የሚታረዱ ሰዎች እንዳሉ አያመለክትም። የራእይ መጽሐፍ በተመለከተ ባለፈው ተናግሬ ያለው እነ እስጢፋኖስ ተሰውተዋል፣ እነ ጴጥሮስ ተዘቅዝቀው ታርደዋል፣ ሌሎች ሐዋርያት በሰይፍ በእሳት ተቃጥለዋል፣ በእንትን በዘይት ምንድን ነው ተቀቅለዋል። በካታኮምቡ ሰማዕት መጽሐፍ የሚል አንድ፣ የበካታኮምቡ መጽሐፍ የሚል አንድ እንደዚህ አይነት ርዕስ ያለው መጽሐፍ አለ። ብዙ ቅዱሳን በዛ ዘመን በየዋሻው ለአውሬ ተጥለው በየስቴዲየሙ ከአውሬ ጋር እንዲታገሉ የተደረጉ ብዙ ብዙ ትዕይንቶች ሄደዋል። እነዚህ ለእግዚአብሔር ለአምላካቸው በጊዜው በነበራቸውና በደረሳቸው የጽድቅ፣ የቅድስና፣ የቃሉ መገለጥ እውነታ በደረሱበት ሕይወታቸው ምን ሆኗል? ተሰውቷል። ከእግዚአብሔር ዘንድ ታላቅ ሽልማት ይጠባበቃሉ፣ ያገኛሉ። ይሄን አንክድም። ግን የራእይ መጽሐፍ ግን የሚናገረው እንደነሱ አይነት መስዋዕትን አይደለም ነበር የተነጋገርነው። ምክንያቱም በራእይ ምዕራፍ 20 ቁጥር 4 ላይ ምንድን ነው ያለው? ዙፋኖችን አየሁ፣ በእነርሱ ላይ የተቀመጡ ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸው ሰዎች ነፍሳት አለ ለአውሬውና ለምስሉ ያልሰገዱት ምልክቱን በግንባራቸው በእጆቻቸው ያልተቀበሉትም ምን አደረግኩ አለ አየሁ። ምን ሆኑ? ከክርስቶስ ጋር 1000 ዓመት ኖሩና ነገሱ ይላል።
ስለዚህ እዚህ ጋር ብዙ ጥያቄ ሊነሳ ይችላል። 1000 ዓመት ምንድን ነው የሚለው ሀሳብ ሊነሳ ይችላል። 1000 ዓመት መቼ ነው የሚለው ጉዳይ ሊያጠያይቀን ይችላል። እሱ በደረስንበት ጊዜ በስፋት የምንመለከተው ነገር ሆኖ በአጭሩ ግን 1000 ዓመት የሚለው ቃል ሺህ የድል የትንሣኤ ቁጥር ነው። የአሸናፊነት ቁጥር እንደሆነ ነው የምንረዳው። ስለዚህ በክርስቶስ አምነው ለስጋ ሞተው በመንፈስ ምን የሆኑ ትንሣኤን ያገኙ፣ ከዛ በኋላ ዕለት ዕለት ደግሞ የስጋቸውን ሐሳብ እየሰቀሉ እየገደሉ በእግዚአብሔር ቃል እየተቆረጡ ራሶቻቸው እኔነታቸው ማለት ነው እያጡ የሚሄዱ ለአውሬውና ለምስሉ ማለት ለሐሰት ትምህርት፣ ለሐሰት ትምህርት፣ ለሐሰት ትምህርት፣ ለሃይማኖተኝነት ምልክቱን በግንባራቸው ምን ያላሉ በእጆቻቸው ያላደረጉ የሐሰትን ሐሳብ ያላሰቡ በድርጊትም ያልፈጸሙ ማለት ነው እንጂ እዚህ ጋር የሆነ ግንባር ላይ እና እጅ ላይ የሚጻፍ ቁጥር እንደሌለ ወደፊት እንመለከተዋለን። ግን አጭሩ ግን በጊዜው እዚህ አካባቢ እንዳልቆይ አጠር አድርጌ የምናገረው ይሄ መንፈሳዊ ቁጥር ነው። ቁጥሩ የሰው ቁጥር ነው። ቁጥሩ አሮጌው አዳም ነው። ቁጥሩ በስድስተኛው ቀን ስለተፈጠረው ያ ስለወደቀው አሮጌው ሰው ሙላት ነው የሚነግረን እንላለን። እና የአሮጌው ሰው የሐሰተኛው ሰው እግዚአብሔርን በተቃራኒ የሚተረጉም ስለ እግዚአብሔር የተሳሳተ አስተሳሰብ፣ ስለ ጽድቅ፣ ስለ ቅድስና፣ ስለ መንፈሳዊ ሕይወት በአጠቃላይ ከእግዚአብሔር ጋር አብሮ በመጓዝ ጉዳይ ላይ የተሳሳተ ትርጉምን የሚያስተምርና የሚኖር ማንነት ሐሰተኝነት ነው። ለሱ ትምህርት አለማመንና አለመገዛት ነው። ምልክቱን አለመቀበል። መቼ? አሁን፣ ዛሬ። ስለዚህ ይሄ በትንሣኤ ማንነት በክርስቶስ ትንሣኤ የተገኘ ምንድን ነው? ድል ነው። ስለዚህ ምን ሆኑ ይለናል? ከክርስቶስ ጋር 1000 ዓመት ኖሩና ምናምን ምን ያደርገዋል? በምድር ላይ ይከስተዋል ወይም ይገልጠዋል። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ ይላል። መቼ? አሁን ማለት ነው። 1000 ዓመት ንጉሥ ሆይ 1000 ዓመት ምን በል ይባላል? ንገስ ይባላል። እና አንድ ሰው 1000 ዓመት እድሜ ይኖረዋል። ዳዊት 1000 ዓመት ነገሰ ተብሏል፣ ግን አልነገሰም። ምንድነው 1000 ዓመት? በድል በብልጽግና በሙላት በስኬት ምን በል ንገስ ማለት ነው። ስለዚህ ይሄ 1000 ዓመት ነገሱ ማለት ከክርስቶስ ጋር በክርስቶስ ትንሣኤ በድል መንፈስ ሁሌም በማሸነፍ መንፈስ በመንፈሳዊነት በተቃና ህይወት ማለት ነው። እግዚአብሔር ይመስገን። በመንግስቱ ህይወት ምን ሆኑ? ኖሩ ነው። መቼ? ዛሬ። 1000 ዓመት ማለት ዛሬ ነው እንጂ የሚመጣ ወደፊት በቁጥር የተቀመጠ 1000 ዓመት የለም። ስለዚህ ወደዚህ የመጣሁበት ምክንያት ምንድን ነው? 1000 ዓመት ኖሩና ነገሱ። እነማ? አንገቶቻቸው በእግዚአብሔር ቃል ምን የሆኑ የተቆረጡባቸው። ስለዚህ እነዚህ ነፍሳት ስለ ክርስቶስ ራሳቸውን የሰዉ ናቸው እንጂ በውጫዊ ስለሞቱ ስለተሰዉ ሰዎች አይደለም የሚለውን ሐሳብ ለማጠንከር ነው። ስለዚህ ምንድን ነው ታዲያ የጮሁት? ደማችንን በምድር ላይ በሚኖሩት ላይ እስከ መቼ ምን አትልም አትበቀልም ሲል ታዲያ ምን ማለት ነው የሚለውን ሐሳብ ስንመለከት ባለፈውም ተናግሬዋለሁ። አትፈርድም ወይ ሲል አሁን በክርስቶስ ኢየሱስ በቃሉ ሰይፍ ነፍሶቻቸው እየተሰዉ ሲሄዱ ለምንድን ነው እንደዚህ አይነት ህይወት የሚኖሩት ስንል በዚህ ጥሪ ተጠርተዋል። እግዚአብሔር ይመስገን። ለንጉሥ ካህነት ምን ሆነዋል? እግዚአብሔር መርጧቸዋል። በዚህ ህይወት እያደረጋቸው ነው። ግን እግዚአብሔር እነዚህ ልጆች ለምን መረጠ፣ ለምን ጠራ ብለን ስንጠይቅ ለፍጥረት ነፃ መውጣት፣ መዳን ይሆኑ ዘንድ ነው። ይህንን ሐሳቤን በትክክል የሚገልጽልኝ አንድ ጥቅስ አለ፣ እዛ ጋር ልሂድ። ሮሜ 8 19 ምን ይላል? የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና። ፍጥረት ለከንቱነት ምን ሆኗል? ተገዝቷል። በተስፋ ስላስገዛው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት እስካሁን ድረስ አብሮ በመቃተት መኖሩን እናውቃለን። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን የሰውነታችን ምን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። ስለዚህ ይሄ መቃተት ነው ያ ጩኸት እንላለን። ለፍጥረት ነፃነት አርነት መውጣት። አሁን ፍጥረት በብዙ crisis ውስጥ ነው ያለው። በብዙ በተበጠበጠ ህይወት ውስጥ፣ በሚያሳዝን የህይወት ውጣ ውረድ ውስጥ ነው ያለው ፍጥረት፣ አስጨናቂ በሆነ በጦርነት፣ በአየር መዛባት፣ በውሃ ጥፋት እየሰማን ነው። በሬዲዮ፣ በቲቪ፣ በልዩ ልዩ መልክ በእጃችን ባለ ሞባይል ላይ በዓለም ላይ የሚከሰተው የፍጥረትን ጥፋት እየተመለከትን ነው በብዙ እና ያስጨንቃል፣ ያሳዝናል። አሁን አሜሪካን ውስጥ ቴክሳስ የሚባል ሀገር ውስጥ ከ24 ከ25 በላይ ሰዎች እንደሞቱ በውሃ፣ ህፃናት እንደጠፉ፣ ከተማ እንደወደመ፣ በጎርፍ እንደተጥለቀለቀ በአይናችን እያየን ነው። ያሳዝናል። በጣም ክስተት ነው። ድንገት የሚከሰከስ በጦርነት ብዙዎች እንዳለቁ እናውቃለን፣ እየሰማን ነው። በቅርብ ጊዜ በእስራኤል፣ እንደገና ደግሞ በራሽያ ውስጥ በዚህ በምንድን ነው ከራሽያ ጋር የምትጣላው ማናት? ዩክሬን ውስጥ፣ ከዚህ በፊትም በእኛ ሀገር ላይ፣ ለምን ውጭ ሀገር እንወጣለን? በዚህ በኢትዮጵያ ምድር ላይስ እየተካሄዱ ያሉ ጦርነቶች አሉ። እነዚህ ጦርነቶች ስንሰማ ይጨንቀናል፣ በውስጣችን እንቃትታለን፣ እናዝናለን። ይሄ ፍጥረት ምን ይበል ነው የጭንቀታችንና ምጣችን? ይረፍ ነው፣ ነፃ ይውጣ ነው። ግን ነፃ የሚወጣው መቼ ነው? የሰውነትን ቤዛ እኛ ምን ስንል ነው? ስንወርስ ነው፣ ስናገኝ ነው። ምንድን ነው ያለው? እርሱ ብቻ አይደለም፣ የመንፈስ በኩራት ያለ ራሳችን ደግሞ የሰውነታችን ቤዛ። ይሄ ሰውነት ምን መሆን አለበት? መለወጥ፣ መቤዠት፣ መዋጀት አለበት። ስለዚህ መቼ ነው ከዚህ ከከበደ ህይወት የለም ተጽዕኖ ከበዛበት ከዚህ ድንኳን መቼ ነው ምንም መሆኑ ነፃ የምወጣው? ወደ ኢየሱስ ክርስቶስ የሞትና የትንሣኤ አካል። ይሄ የተዋረደው ሰውነታችን ወደ ከበረ ሰውነት እንደሚለውጠው ምን ብሎናል? ተስፋ ሰጥቶናል። ጳውሎስ እሱን ይናገራል ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ የተዋረደውን ስጋችንን ያከብረዋል ብሎናል አይደል? ሁሉም በሚችልበት ምን አሰራር ክቡር ሰውነቱን ይመስል ዘንድ ያደርገዋል ይላል። ስለዚህ ይህን የሰውነት መቤዠት፣ ይህን የሰውነት ለውጥ እየናፈቁ ምን እየሆኑ ነው? እነዚህ ልጆች ይጮሃሉ። መቼ ነው የሚወጡት ከዚህ? መቼ ነው ከዚህ ከተዋረደ ሰውነት የምንወጣው? ስለዚህ አትፈርድም ወይ ነው። በምድር ላይ በሚኖሩ ሲል በዚህ ሰውነት ላይ አትፈርድም ወይ ማለት ነው። ስለዚህ ይሄ ጩኸት ነው ሲስተጋባ የምናየው የራእይ ምዕራፍ 6 ቁጥር 10 ላይ ያለው ጩኸት። ከዛ በኋላ የተመለሰላቸው መልስ ነው በቀጥታ የምንሄደው። ምክንያቱም አሁን የተናገርኩት ነገር ድጋሚ ከዚህ በፊት የተናገርኳቸውን ነገሮች ነው እያወራሁ ያለሁት። ነገር ግን ቁጥር 11 ላይ ምንድን ነው የሚለው? አንድ አረፍተ ነገር አለ መጀመሪያ ላይ የተቀመጠ፣ ለእያንዳንዳቸው ነጭ ልብስ ተሰጣቸው ይላል። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎቻቸውና የባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ጥቂት ዘመን እንዲያርፉ ተባለላቸው። እንግዲህ ልብ በሉ፣ የዛ ጩኸት ከመሠዊያ በታች የነበሩት ነፍሳት ጩኸት መልስ ተሰጠ። እግዚአብሔር ይመስገን። እግዚአብሔር ለጥያቄዎች ሁሉ ምንድን ነው? መልስን የሚሰጥ ጌታ ነው። በመልሱ ደግሞ ረፍትን ይሰጣል። እግዚአብሔር ይመስገን፣ ያሳርፋል። ነጭ ልብስ ተሰጣቸው የሚለውን ወደ መጨረሻ ልናገረው፣ ግን እንደነርሱ ደግሞ ይገደሉ ዘንድ ስላላቸው የባሪያዎች ባልንጀራዎቻቸው ወንድሞቻቸው ቁጥር እስኪፈጸም ድረስ ይላል። እና ምንድን ነው የሚያመለክተው? ልክ እነዚህ በእግዚአብሔር ቃል በምስክርነት እንደሞቱ ሌሎችም ደግሞ ወደዚህ ማህበር የሚጠሩ ወንድሞችና ባሪያዎች አሉ ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄ ቁጥር እስኪሞላ ድረስ ይላል እና ምንድን ነው የሚጠበቀው ማለት ነው? የልጆች ሙላት ይጠበቃል ማለት ነው። አያችሁ፣ እዚህ ሮሜ ላይ እንትን ነው፣ ምንድን ነው ስሙ? ሮሜ 8 ላይ በፍጥነት ነው ያነበብኩት። ቦታው ምን ይላል መሰላችሁ? ለኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይልና የፍጥረት ናፍቆት የእግዚአብሔር ልጆች መገለጥን ምን ያደርጋል? ይጠባበቃል። ይህ ነው። ማን ነው የሚጠባበቀው? ፍጥረት። ምንድን ነው የሚጠባበቀው? የእግዚአብሔር ልጆች ምን መገለጥ። ምንድን ነው የሚገለጠው? ቁጥር 21 ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ወዴት? ለእግዚአብሔር ልጆች ወደሚሆን ምን ክብር ነፃነት እንዲደርስ ነው አለ። እግዚአብሔር ይመስገን። ልብ በሉ፣ ሁሉ ኃጢአትን ሰርተዋል፣ እናስ የእግዚአብሔር ክብር ምን አድርገዋል? ጎሏቸዋል ይላል። እግዚአብሔር ይመስገን። አሁን ልብ በሉ፣ የመጀመሪያውን ክብር አግኝተናል ጌታን ኢየሱስ ክርስቶስን ስናገኝ። ግን ይሄ ክብር መወጣጫ ነው። ከዛ መቀጠል ያለበት ምንድን ነው? ከክብር ወደ ክብር እንለወጣለን ይላል። ስለዚህ የእግዚአብሔር ልጆች ክብር ሙላት መገለጥ ወደፊት አለ ማለት ነው። ፍጥረት እሱን ምን ያደርጋል? ይጠባበቃል። ምን አይነት ክብር ነው? ክብር ነፃነት ነው። ምንድን ነው እሱ ክብሩ ካላችሁኝ፣ ፍጥረት ለምን ተገዝቷል ነው የሚለን? ለከንቱነት። ፊት ጊዜ አንስቼዋለሁ። ወረርሽኙ፣ በሽታው፣ ይሄ ሰዎች በምንድን ነው በተለያየ የበሽታ አይነት ተይዘው ይሰቃያሉ። በኤድስ፣ በካንሰር በጣም በድንገተኛ ሁኔታ ሰዎች ብዙ ጊዜ ሲሞቱ እናያለን። ይሄ ሁሉ ምንድን ነው? ምንድን ነው? ምንድን ነው? ፍጥረት የተያዘበት የጥፋት ባርነት ነው። መበስበስ፣ ሞት፣ ድካም፣ ውርደት፣ ድህነት፣ ጉስቁልና፣ እነዚህ ሁሉ ፍጥረት በባርነት ተጨቁኖ ያለበት መበጥበጥ ነው። በቃ በዚህ መበጥበጥ ውስጥ ነው ያለው ፍጥረት፣ ሰላም የለውም። አያችሁ፣ የክብር ነፃነት ሲመጣ ፍጥረት ከዚህ ሁሉ ምን ይሆናል? ነፃ። አስቀድሞ ግን ልጆች ምን ይሆናሉ? የክብር ነፃነትን ይወርሳሉ። ከዛስ ፍጥረት የሚናፍቀው የእግዚአብሔር ልጆች ክብር ነፃነት ሲደርስ ቀጥሎ ወደ ፍጥረት ይፈሳል ማለት ነው። እና ለዚህ ጉዳይ እግዚአብሔር የልጆች ቁጥርን ይዟል። ከዚህ በፊትም አንስቼዋለሁ። አንድ ሰው ብቻውን ምን አይልም፣ ወደ ክርስቶስ ፍጹም ሙላት ክብር ምን አይልም፣ አይገባም። እግዚአብሔር ይሄንን ምን አድርጎታል? በልጆች ነው ያሰረው። ጳውሎስ ይለዋል እኮ እዚሁ ላይ ቁጥር 16 ላይ፣ ቁጥር 17 ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን አብረን ይላል። አያችሁ ሮሜ 8:17 አብረን ደግሞ እንድንከብር ይላል። አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ይህ ሶስት ጊዜ በአንድ ቁጥር ውስጥ ምን ይላል? አብረን አብረን አብረን። ክርስቶስ ለግለሰቦች አይደለ የጸለየው፣ ለልጆች ነው የጸለየው፣ እንደኛ አንድ እንዲሆኑ ይላል። እና ትልቅ ዓላማ አለው እግዚአብሔር እንግዲህ በልጆች ላይ።
ትኩረት አድርጎ እየሰራ ነው ያለው። ልብ በሉ። የራእይ መጽሐፍ በሙሉ የሚናገረው ትኩረት ስለተደረገባቸው ስለ ልጆች ነው፣ ስለተመረጡት ልጆች ነው የራእይ መጽሐፍ ሙሉ የሚናገረው እንጂ ለፍጥረት አይደለም ብዙን የሚያወራው። ምክንያቱም ልጆችን ሰርቶ ሲጨርስ ወደ ፍጥረት የሚፈስ ታላቅ ክብር ነውና። ስለዚህ ልጆች ቁጥር አላቸው። ስለ ቁጥሩ አንድ ቦታ የተነገረ ነገር አለ። የራእይ መጽሐፍ ምዕራፍ 14 ላይ ይመስለኛል። አሁንም እነሆ ቁጥር 1 ላይ በጉ በጽዮን ተራራ ነበር፣ እርሱ ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃዎች ድምፅ ታላቅ ነጎድጓድ ድምፅ ከሰማይ ሰማሁ ይልና በቃ ይበቃኛል እዚህ ድረስ። ቁጥሩን አይታ ሰምታችኋል። ከእርሱ ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው ስንት? 144,000 ነበሩ ብሎ መንፈሳዊ ቁጥር ይቆጥራል። 144,000 1 2 3 አይደለም። 144,000 12 ሲባዛ በ12 ነው። የእነዚህ ማህተም እዛ ወደፊት እና ምዕራፍ 7 ላይ ስንገባ እና በሰፊው እንመለከታለን። በእያንዳንዱ ነገድ የታተመው ቁጥር ይናገራል አይደለ? 12 12 12 12 ጊዜ 12 144,000። ምንድነው 12? የመንግስት ቁጥር። ምንድነው የመንግስት ቁጥር? የእግዚአብሔር ባህሪ ቁጥር ነው። በእግዚአብሔርና በክርስቶስ ባህሪ የተሞሉ እግዚአብሔር የሚያውቃቸው የልጆች ሙላት አለ። ያንን ቁጥር እግዚአብሔር ምን እያደረገ ነው? እየቆጠረ ነው። ያ ቁጥር ሲሞላ ምን ይሆናል? የሚገርማችሁ ወዲያውኑ እግዚአብሔር ይህንን ክስተት ምንድነው 144,000 144,000 144,000 የቁጥር ሙላት ነው የምናየው። ይሄ 144,000 መንፈሳዊ ቁጥር ነው ብለናል። የእግዚአብሔር መንግስት ቁጥር ነው ብለናል። ይሄ ቁጥር ሲሞላ የእግዚአብሔር ልጆች በክብር ይገለጣሉ በምድር ላይ። ፍጥረት ሁሉ ምን ይሆናል? ነፃ ይወጣል። እግዚአብሔር ይመስገን። የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ጥቂት ዘመን ምን እንዲሉ? እንግዲህ እኔ እናንተ አሁን ያለንበት ህይወት ጥቂት ዘመን በሚባለው ዘመን ውስጥ ነን። እሺ፣ እግዚአብሔር ጥቂት ጊዜ እረፉ ብሎናል። ይሄ እረፍት ደግሞ ታላቅ እረፍት ነው። ልብ በሉ። አሁን ወደ ልብሱ ልመለስ። ለእያንዳንዳቸው ነጭ ልብስ ተሰጣቸው ይላል። እንግዲህ በራእይ መጽሐፉት በተደጋጋሚ ከሚጻፉት ሐሳቦች መካከል ይሄ ነጭ ልብስ የሚለው ሐሳብ ነው። ነጭ ልብስ የሚለው ሐሳብ ነው እና እነዚህ ነጭ ልብሶች ደግሞ በማሸነፍ ድል በመንሳት የሚለበሱ ልብሶች ናቸው እና ይህ የክህነት ምንድን ነው? መጎናጸፊያ ነው። እነዚህ ነጭ ልብስ ተብሎ የተነገሩት በራእይ በተደጋጋሚ የተቀመጡት ሐሳቦች ነጭ ልብሶች የክህነት ልብስ ነው፣ የማሸነፍ ልብስ ነው። በክርስቶስ ወደ ከፍተኛ ጥሪ የተጠራ የልብሰ ተክህኖ ልብስ ነው። ልብሱ ተራ ልብስ አይደለም። በተለያየ ቦታ ምን ተብሏል መሰላችሁ? የተጠቀሰ ጥቅስ አለ። የተጠቀሰ ጥቅስ አለ የተቀመጠ ሰርዴስ ለሰርዴስ ቤተክርስቲያን በራእይ ምዕራፍ 3 ራእይ ምዕራፍ 3 ቁጥር 4 ላይ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸው ስለሆኑ ነጭ ልብስ ለብሰው ከኔ ጋራ ምን ያደርጋሉ ይላል፣ ይሄዳሉ ብሎ ይናገራል። ከኔ ጋራ ምን ያደርጋሉ? ነጭ ልብስ ምን ያደርጉ ናቸው? የለበሱ ናቸው። ልብሳቸውን ምን ያላረጉ ያላረከሱ ከኔ ጋራ ይሄዳሉ። እና የልብስ መርከስ ነው የተነገረው።
ልብሳቸውን ምን ያላሉ? ያላረከሱ። አያችሁ፣ ልብሱ አለ ግን ምን አይሆንም ይላል፣ አላረከሱትም ይላል። ከዚህ ሐሳብ ጋር የሚሄድ አንድ ቦታ ሊሂድላችሁ፣ ይሄንን ሐሳብ ትንሽ ልግለጸው። ምዕራፍ 22 የራእይ መጽሐፍ መዝጌ ሞክርላቸው። አዎ አንተ ሞክር፣ እኔ አቃተኝ። ምን ይላል? ቁጥር 14 ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ፣ ወደ ከተማይቱ ምን እንዲሉ እንዲገቡ ልብሳቸውን ምን የሚሉ የሚያጥቡ ብፁዓን ናቸው ይላል። ከዛስ ውሻዎችና አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትን የሚወዱና የሚያደርጉ ሁሉ በውጭ አሉ ብሎ ይናገራል። አይገቡም ነው። ልብሳቸውን ምን አድርገዋል? እነዚህ አርክሰዋል። ውሻዎች፣ አስማተኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትን የሚወዱ የሚያደርጉ የት ናቸው? ውጭ ናቸው ያሉት። ከየት? ከመንግስቱ ውጭ። አልዳኑም አይደለም። እሺ ድነዋል። ነጭ ልብሳቸው ግን ምን ሆኗል? ረክሷል። ልብሳቸውን ያላረከሱ ከኔ ጋራ ይሄዳሉ አለ ሰርዴስ ላይ። እዚህ ጋር ደግሞ ልብሳቸውን የሚያጥቡ ብፁዓን ናቸው፣ አለበለዛ ደግሞ ልብሳቸውን የሚያረክሱ አሉ። ቁጥር 15 ላይ ውሻዎች፣ አስማተኞች፣ ሴተኞች፣ ነፍሰ ገዳዮች እያለ እነዚህ ውሻ፣ አስማተኛ፣ ሴሰኛ፣ ነፍሰ ገዳይ የሚለው ነገር literally ወይ ውጫዊ የሆነ ውሻ መሆን አይደለም። ውሻ ማለት ተናካሽ፣ ከሳሽ መንፈስ ማለት ነው። ውሾች የአልዓዛርን ቁስል ምን ያደርጉት ነበር? ይልሱት ነበር ይላል። ይልሱታል ይለው ግን አይፈውሱትም። አረ ሲልሱት ምን ይላል? ቁስሉ ሲላስ ምን ይላል? ደስ ይለዋል አይደለ? ይሄ እንትኑ ሰውየው በቃ እንትን ነው እኮ ይሄ ምንድን ነው እሱ ለሕክምና የሚሰጥ no massage አይደለም፣ ይሄ ማስታገሻ ግን ምን አይልም። ዛሬ ቤተክርስቲያን የምትሰጠው ምንድን ነው? ማስታገሻ። ትምህርቷ ማስታገሻ ነው። Church ውስጥ ይላል ሲነገረው ትበላለህ፣ ትጠጣለህ፣ ትሄዳለህ ምናምን ይባላል። ሞቅ ሞቅ ያደርጉትና ሲወጣ ወደ ነበረበት ችግር ተመልሶ ይገባል። ውሾች የአልዓዛር ቁስል ምን የሚሉ የሚልሱ አገልጋዮች፣ አስማተኞች፣ አስማት የሚያደርጉ አሉ አይደል እንዴ? በጌታ ስም ምን የሚያደርጉ ብዙ አስማት የሚሰሩ ሞልተዋል። ምን አስወራኝ። ነፍሰ ገዳዮች አሉ፣ ብዙዎችን የሚጠሉ አይደለ እንዴ? በወንድማችን መካከል ጠብን የሚዘሩ ሰውን የሚጠሉ ነፍሰ ገዳዮች ሞልተዋል። እና ጣዖትን የሚያመልኩ ውሸትን የሚወዱ የሉ ሞልተዋል። ጣዖት ማምለክ ምን እንደሆነ አሁን ማተረክ አልችልም። እንደነዚህ አስተሳሰብ ያላቸው የዳኑበትን ያን ክርስቶስ ያገኙበትን ያን በደሙ የታጠቡበትን ሰውነት ህይወት ምን አረጉት ማለት ነው? አረከሱት ማለት ነው። በሰርዴስ የተገኙ ሰዎች ከዚህ ነፃ የወጡ ሰዎች ናቸው። ልብ በሉ። ልብሳቸውን ምን ያላሉ ያላረከሱ ከኔ ጋር የሚሄዱ አሉ አለ። ነጭ ልብስ ምን አላቸው? ለእነዚህ ግን ተሰጣቸው። ለቃሉ እና ለምስክርነቱ ነፍሳቸው ምን አድርገዋልና ታርደዋል። ለሐሰተኛው ትምህርት ራሳቸው ምን አላሉ? አልሰጡም። አንገታቸው ተቆረጠ። ስለዚህ ነፍሳቸው ወይም ደማቸው ፈሰሰ። ሕይወታቸውን አጡ። ፍላጎታቸውን፣ ምኞታቸውን፣ ደስታቸውን በዚህ ምድር አጡ። ስለ ክርስቶስ መሰከሩ፣ ኖሩ። የእነዚህ ነፍሳት ጩኸት ነው አስቀድሜ የተናገርኩት። ለእነዚህ ሰዎች ምን ተሰጠ ነው የሚለው? ነጭ ልብስ ተሰጠ ነው። ነጭ ልብስን እያየን ነው። ሌላው ለሎዶቅያ ቤተክርስቲያን ነው። ነጭ ልብስ ትለብስ ዘንድ ከኔ ትገዛ ዘንድ እመክራለሁ ሲባል እናያለን። እና ራእይ ምዕራፍ 19 ቁጥር ላይ ደግሞ ምን ይላል? ራእይ ምዕራፍ 19 ቁጥር 8 ላይ ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል ይላል። ከዛስ ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነው ብሎ ይናገራል። ቀጭኑ የተልባ እግር የቅዱሳኑ የጽድቅ ስራ ነውና ያጌጠና የተጣራ ቀጭን የተልባ ለማ 7 ቁጥር የበጉ ሰርግ ስለደረሰ ሚስቱ ራሷን ስላዘጋጀች ደስ ይበልን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቅርብ ይልና ያጌጠና የተጣራ የተልባ እግር ልብስ እንድትጎናጸፍ ለማ ለሚስቲቱ ተሰጥቷታል። ነጭ ልብስ ተሰጣቸው። አሜን። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነው። አሁን ልብ በሉ፣ ስለ ስራ እየነገረን ነው። ይሄ ነጭ ልብስ ምንን ነው የሚያመለክተው? ስራን ነው አይደለ እንዴ? ለቃሉ ምን ሆኑ? ታረዱ። ለክርስቶስ ምስክርነት ተገለጡ። ምን ስራ እየሰሩ ነው ማለት ነው። ተግባር ላይ ናቸው ያሉት ማለት ነው። ይሄ ነገር በአንተ ጥረት ነው ይሄ ነገር የሚሆነው ብለን ስንጠይቅ ተሰጣቸው እኮ ነው የሚለው። ነጭ ልብስ ወይም የክርስቶስን የጽድቅ ስራ ተሰጣቸው። እግዚአብሔር ይመስገን። በጸጋ ላይ ጸጋ ምን ሆኗል? ተሰጥቶናል። እግዚአብሔር ይመስገን። አሁን ልብ በሉ፣ በሰው ጥረት በነፍስ ጥረት አይደለም። ነፍስማ ምን እየሆነ ነው? እየሞተ ነው። ማንነት እየሞተ ነው። ግን የክርስቶስ መገለጥ በሰውነት እየመጣ ነው። ይሄ ነጭ ልብስ ታዲያ ምንድን ነው? ነጭ ልብስ የክርስቶስ መንፈስ ነው። ነፍሳችን የክርስቶስን መንፈስ ምን ስትል ስትለብስ ማለት ነው። ልብ በሉ። በሌላ ቋንቋ ምንድን ነው? ከጌታ ጋር የሚተባበር አንድ መንፈስ ነው ተብሏል። ከጌታ ጋር የሚተባበር ማን ነው? ያ የሞተ ነፍስ ነው። ከጌታ ሐሳብ ጋር የሚተባበር ሐሳቡን የለቀቀ ነው አይደል? ፈቃዱን የለቀቀ፣ እውቀቱን የለቀቀ ከጌታው ሐሳብ ጋር ምን ይሆናል? አንድ ይሆናል ማለት ነው። ከጌታ ጋር የሚተባበር። ስለዚህ ይቺ ሙሽራ ነፍሳቶች ናቸው። እነዚህ ከመሰዊያ በታች ምን የሆኑ የሚጮሁ ነፍሳቶች ነጭ ልብስ ተሰጣቸው። ያጌጠና የተጣራ የቅዱሳን የጽድቅ ስራ የሆነው ነጩ ልብስ ምን ሆነ? ተሰጣቸው። ስለዚህ የመንፈስና የነፍስ ምን ውህደት፣ እግዚአብሔር ይመስገን። ክርስቶስ እኛን ምን ሲያደርገን? ሲውጠን፣ ሲሰለቅጠን ማለት ነው። ስንዋጥ ስንት እንሆናለን? አንድነታችን ይወጣል ማለት ነው። ስለዚህ እግዚአብሔር ስለ ልብስ በጣም የሚያወራ አምላክ ነው፣ ታውቃላችሁ። ለዚህ ነው በራእይ መጽሐፍ ውስጥ በተደጋጋሚ ስለ ልብስ የተነገረው። እግዚአብሔር ከጥንት ጀምሮ በልብስ ስራው ተሳታፊ ነው። ትዝ ይላችኋል። አዳም ሔዋን ራቁታቸውን ነበሩ፣ ግን ምን አይሉ። ስለዚህ ራቁትነት የንጽህና ምልክት እንደሆነ እዚህ ጋር እናየዋለን። ግን ለምን ሳቱ ታዲያ ብለን ስንጠይቅ የእነዚህ ሰዎች ራቁትነት ወይም አዳም first time ላይ የነበረው life ልክ የህፃን ልጅ አይምሮ ነው። ንጹህ አይምሮ ነው፣ ግን በፈተና ምን ያላለ ያላለፈ፣ በፈተና ምን ያላለ ያላለፈ፣ የስራ ልምድ የህይወት ልምድ የሌለው፣ በብዙ ውጣ ውረድ ምን ያላለ ግን ትልቅ ሰው ነው። ልብ በሉ፣ አዳም ትልቅ ሰው ሆኖ ነው ምን የሆነው የተፈጠረው። ሳያድግ ያደገ ነው። እሺ ትልቅ ሰውዬ ነው የተፈጠረው። ልብ በል። ክርስቶስስ አያችሁት? ክርስቶስ ሲወለድ ተጸነሰ፣ ከዛስ ተወለደ፣ በጥበብና በቁመት በሰውና በእግዚአብሔር ፊት ምን አደረገ? አደገ። አደገ ወይም ያድግ ነበረ፣ ተፈተነ። አያችሁት? ስለዚህ አዳም እንደተፈጠረ ምንም የማያውቅ ምስኪን ነበረ። ወዲያው ማመዛዘን ስላልቻለ ምን ሆነ ነው የሚለን? ሲወድቅ እናያለን። ታዲያ ምን ተፈጠረ? እግዚአብሔር መጣና ለአዳምና ለሔዋን ምን አረጋላቸው? ልብስ አለበሳቸው ይላል። ከወደቁ በኋላ ማለት ነው አይደል? ሞትን ከሞቱ በኋላ ግን ምና ልብስ።
ክርስቶስም ደግሞ ይህንን ነገር እናያለታለን። በተሰቀለ ጊዜ ምንድን ነው የሚለው? እስቲ ወደ ዮሐንስ መጽሐፍ እንሂድ። 19። ልብሱን ተከፋፈሉት ይላል። ቁጥር 24 ላይ፣ ቁጥር 23ን ጨምሬ፣ ጭፍሮች ኢየሱስን በሰቀሉ ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡን ከላይ ጀምሮ ወጥ ሆኖ የተሰራ ስለነበረ እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይኸውም ልብሴን እርስ በርሳቸው ተከፋፈሉ፣ በእጀ ጠባብም ዕጣ ተጣጣሉ የሚለው የመጽሐፍ ቃል ይፈጸም ዘንድ ይሆነ ይለናል። ስለዚህ እዚህ ጋር የኢየሱስ ክርስቶስ ልብስ ምን አይነት ልብስ ነበረ? አንድ ወጥ የሆነ ልብስ እንደነበረ ነው የምናየው። ስለዚህ ልብሱ ምንን ነው የሚያመለክተን? ከዚህ በፊት ወንድም ካሳ ይህን ነገር ሲናገረው ሰምታችኋል። አንድ ነው እንጂ የተቆራረጠ አይደለም። ለምሳሌ ከዚህ ከአንገትጌው ጀምሮ እስከ እግርጌው ድረስ አንድ ወጥ የሆነ ምንድን ነው? ልብስ ነው። ለምሳሌ አይታችኋቸዋል። የሙስሊም ልብስ አይደል? ከዚህ ጋር ይጀምርና ቅጥል የለውም። በአብዛኛው ስታዩት ሁሉም ምንድን ነው? ወጥ ነው። ታች ድረስ አንድ ወጥ የሆነ ልብስ አለ። ወጥ ነው። ወጥ ልብስ ምንን ያመለክታል? ለእያንዳንዳችን የለበስነው ልብስ ወጥ ልብስ ነው። እሺ፣ የተቆራረጠ የኢየሱስ ልብስ የለም። የክርስቶስ ሕይወት ሙሉ ሕይወት ነው። ምን የሆነ የተሰጠን ማለት ነው። ለእያንዳንዳችን አልተከፋፈለም። አንዱ ጌታ የሁሉ ጌታ ነው ተብሏል። ዛሬ የተከፋፈለ ነገር እናያለን አይደል? አንድነት ያጣ በክርስቶስ ሰዎች ምን ሆነዋል? አያችሁ፣ እጀ ጠባ እንትን ልብሴን ወሰዱና ምን አረጉት? ተከፋፈሉት። አመፀኞች ቀዳደው ምን አድርገውታል? ተከፋፍለውታል እኮ ልብ በሉ። የአመፀኞች እኮ ስራ የክርስቶስ ተቃዋሚ መንፈስ እኮ ነው። ይህ ክርስቶስን ምን የሚል የሚከፋፍል በ doctrine፣ በትምህርት፣ በምንድን ነው፣ በቤተ ክርስቲያን ስም፣ በጸጋ ስጦታ፣ በገንዘብ፣ በስልጣን ስንጥቅጥቅጥቃቸው ሲወጣ ነው የምናየው። የክርስቶስን ልብስ ምን እያደረጉት ነው? ያልተከፈለውን ልብስ ምን እያደረጉት ነው? እየከፋፈሉት ነው። አንድ መሆን አቅቷቸዋል። ደግሞ ለምን? ትምህርታቸው ነው ምን ያላረገው አንድ ያላረገው። ትምህርታቸው means የሚያስተምሩት ትምህርት የሕግ ትምህርት ነው። ሁሉም ሰው ለራሱ እንዲቆም ጽድቅ፣ እያንዳንዱ ሰው በጽድቅ ተግቶ ምን እንዲል በጸሎትም በጾምም በብዙ ታክቲክ መልካም ነገር እንዲያገኝ ነው። ብዙ ጊዜ ሃይማኖት የሚያስተምረው አጠንክሮ እንዲህ ብታደርግ እንዲህ ትሆናለህ፣ እንዲህ ካደረግ እንዲህ ትሆናለህ የሚል ትምህርት ነው በአብዛኛው። የጸጋን የእግዚአብሔርን ምንድን ነው ይሄ ልብስ ማልበሱ ሕይወት መስጠቱን ግን አላዩትም። ሞኝነት ነው ለነሱ። ሞት ለነሱ ሞኝነት ነው። ስትሞት ነው ክርስቶስን የምትለብሰው። አንተ ስትንቀሳቀስ እግዚአብሔር አይሰራም፣ ይሄዳል። ጨርሰው አንተ ራስህ ብሎ ትቶልህ ነው የሚሄደው። ለእግዚአብሔር ግን ራስን አሳልፎ መስጠት ማለት ጸጥ ማለት ነው አይደል እንዴ? በጥፊ ሲመቱት ምን መልስ ሰጠ? ንገረኝ። ምሳሌ ነው ያወራሁት አይደል? ያ ሁሉ መከራ ሲያወርዱበት አፉን ምን አላለም ይላል፣ አልከፈተም። በጽድቅ ለሚፈርደው ለእግዚአብሔር ራሱን አሳልፎ ሰጠ ነው። አያችሁ። ስለዚህ በምንኖረው ኑሮ ላይ የጸጥታ ህይወት ተፈልጓል። እግዚአብሔር ይመጣና ጽድቅን ያዘንብላቸዋል ነው የተባለው። እግዚአብሔር ይመስገን። አለመንቀሳቀስ ይሄ ልብስ ነው። ይሄ ልብስ እኔ እናንተ በጥረት የምንለብሰው ሳይሆን ከውስጥ የሚፈልቅና የምንለብስ ነው። ምሳሌ በጎች እንመለከታቸዋለን። ብርድ ከተማ ወደዚህ ደብረ ብርሃን ምናምን ያሉ ምንድን ነው የሚያበቅሉት? ሰውነታቸው ፀጉር ያበቅላሉ አይደለ? ከውስጣቸው ነው። እንደኛ ከውጭ ሌላ ካፖርት ምናምን አይለብሱ ብርድ ለመከላከል። ከራሳቸው ከሰውነታቸው ፀጉር ያበቅሉና ምን ያደርጋሉ? ብርዱን ይቋቋሙታል በተፈጥሮ። እንደዚሁ የእግዚአብሔር ልጅ በዚህ ውጪ በውጭ ያለውን የዓለምን ውጥንቅጥ ህይወት፣ የበሰበሰ ህይወት፣ ይሄ የዳሸቀ ህይወት፣ ዓለምን እያተራመሰ ያለን ህይወት ድል የሚነሳው ከውስጡ በሚወጣ የህይወት ውሃ ወንዝ ነው። እግዚአብሔር ይመስገን። የድል ህይወት እንጂ በራሱ በውጭ በስጋ በሌላ ሰው እጅ ጭኖለት ተጸልዮለት ወይ በምናምን በፍጹም፣ እግዚአብሔር ይመስገን። ስለዚህ ይሄን ልብስ እግዚአብሔር እኛ ምን አድርጎናል? ልብሰ ተክህኖ አልብሶናል። የክህነት ልብስ ነው ብያቸዋለሁ አስቀድሜ ሳወራ። መዝሙር 104 ቁጥር 4 ላይ ብርሃንን እንደ ልብስ ምን አደረግ ይለዋል? ለበስክ ይለዋል። ለእግዚአብሔር እኮ ነው ዳዊት። ያንን ለእኛ ይስጠን አሁን። ምክንያቱም ብርሃንን እንደ ልብስ ምን አድርጉት ነው የሚለን? ልበሱት ነው የሚለን። ይሄ ብርሃን የሚለው ነገር የ color ቁጥር ሳይሆን የልክ የምንድን ነው የብርሃንን መንጸባረቅ የሚያመለክት ነው። ነጩ የሚለው ቃል፣ ነጩ ልብስ የሚለው፣ ነጭ የሚለው ቃል ብርሃንን እንጂ color ን አይደለም ሲያስቀምጥ የምናየው። ይሄ መለኮታዊ ነገር ነው። ይሄ መንፈሳዊ ነገር ነው። በስጋ እንዲህ ነው ተብሎ የሚነገር ነገር ግን አይደለም። ግን እንደ ልብስ ምን ሆነ? ተነገረ። እንለብሰዋለን። ያንን ምድራዊ አፈሩን ምን እንዳለን እንደለበስን እንዲሁ ደግሞ ሰማያዊ የሆነውን መንፈስን ምን እናደርጋለን? አሁን እሱን እየለበስን ነው። እግዚአብሔርን የጽድቅ መጎናጸፊያ እየደረበልን ነው። እሺ አንድ ነገር ተናግሬ ልጨርስ። ምንድን ነው የምናገረው መሰላችሁ? እነዚህ በራእይ መጽሐፍ ውስጥ ነጭ ልብስ ተብሎ የተነገረ አለ። እንደገና ለሰባቱ አብያተ ክርስቲያናትም ነጭ ልብስ ተብሏል። ይህ ነጭ ልብስ ምሳሌው ምንድን ነው? ጽድቅ ነው ተባብለ ሰው ሲድን ታዲያ አልጸደቀም? ጸድቋል። ግን ታዲያ ለምንድን ነው እዚህ ጋር መልሶ ነጭ ልብስ ልበሱ የሚለው? ጳውሎስም ይላል እኮ እንግዲህ ክርስቶስ ኢየሱስ ምን አድርጉት? ልበሱት ይላል። የዛኔ ለስጋ አታስቡም ይላል። በሌላ ቦታ ላይ ደግሞ ክርስቶስን ልበሱት ይላል። ልበሱት ይላል። ልበሱት እያለ ይናገራል። ምን ማለት ነው? ለብሰ ነው አይደል? ምክንያቱም አንድ ቦታ ላይ ምን ይላል? ክርስቶስን ለብሳችሁታል ይላል። እንደገና ደግሞ ይሄ ነገር አንደኛ ሂደት እንደሆነ ነው የምናየው። ይሄ ልብስ አንዴ ከለበስነው በኋላ ዕለት ዕለት ምን የሚሆን ነው? የምንደርበው ልብስ ነው። በሂደት ከክብር ወደ ክብር ምን እንላለን? እንለወጣለን የሚል ሐሳብ ተነስቷል። ይሄ በለውጥ ሂደት ውስጥ ያለን ሰዎች ነን። ወደ ክርስቶስ ፍጽምና ሙላት እስክንደርስ ድረስ ይሄን መደረቢያ የሆነ የጽድቅ ልብስ እንደራርበዋለን። ዕለት ዕለት እንለብሰዋለን። ስንለብሰው ከዚህ ዓለም ካለ ከየትኛውም ክፉ ነገር ምን እንሆናለን? የተጠበቅነን፣ ድል የነሳነን። ልብ በሉ፣ የድል ነሺ ልብስ ነው። የትህትና ልብስ ነው። ምን ይላል ጴጥሮስ ምዕራፍ 3 ቁጥር 2 እና 1 ላይ ምን ይላል? አንደኛ ጴጥሮስ ምዕራፍ 3 ምን ይላል? ቁጥር 3 ለእናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁን። ይሄ ሃይማኖትን የሚናገር ነው። ሴቶችን የሚናገር ይመስላል፣ እህቶችን አይደለም። በውጭ ሲል በውጫዊ የሆነ ሃይማኖታዊ በሆነ ስርዓት ተፍ ተፍ በማለት በእግዚአብሔር ፊት ሽልማትን ለመሸለም አይሁንላችሁ ማለት ነው። ታዲያስ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። በውስጥ ሰውነታችሁ በኃይል ምን እንድትሉ እንድትጠነክሩ እጸልያለሁ ይላል ጳውሎስ። የውስጥ ሰውነትን እድገት የሚያመለክት ነው ማለት ነው። የውስጥ ሰውነት እንዲፈረጥም እንዲበረታ ገኖ ሲወጣ ታውቃላችሁ፣ ሰውነታችንን ሁሉ ምን ያደርገዋል? ይለውጠዋል። መጨረሻ ላይ የዚህ ሂደት የዛኔስ እንደተነጋገርነው ፍጥረተ ዓለም በሙሉ ምን ይሆናል? ይለወጣል። እና ይሄ ሂደት እስኪያልቅ ድረስ ምን ይበል? እረፉ ተባሉ። እረፉ። እግዚአብሔር ይህን ስራ እየሰራ ነው። በእረፍት ነው የሚሰራው። በመንቀሽቀሽ በጭንቀት አይሰራም። እግዚአብሔር ይመስገን። አሁን ማወራው አሁን እየተማርነው ያለው ነገር የእግዚአብሔር አሰራር የእረፍት የሰላም ህይወት ነው። እረፉ። አሜን። በእረፍት ነው የምንለብሰው። በእግዚአብሔር አርፈናል። እግዚአብሔርን አምነነዋል። በእግዚአብሔር ህይወት ውስጥ ነን ያለነው። ውጭው ሲንገጫገጭ፣ ውጭው ሲወጣ ሲወርድ፣ ውስጣችን በታላቅ ሰላም ተጽዕኖ ውስጥ አድሯል። በዚህ እረፍት እንድናርፍ ጥቂት ዘመን ተባለላቸው ይላል። ጥቂት ጊዜ። ስለዚህ እረፉ ብሎናል። እግዚአብሔር ይመስገን። እንግዲህ የፈረሶቹ ጉዳይ ግልቢያው አልቋል። ከዚህ በኋላ ሌላ ትዕይንት ነው የምናየው በሚቀጥለው። ጨርሰናል። ተባረኩ።